በሚሊዮኖቹን እያሰቃየ፣ በሚሊዮኖቹን ከአገር እያባረረ የነበረ፣ እያፈነቀለ የነበረ ዛሬ ስልጣኑ ለቆ ከስልጣኑ ወርዶ በህይወት ራሱ አልፏል። ስለዚህ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ትላንት እየገደለ፣ እያፈነቀለ፣ እያሰቃየ ህዝቡን የነበረው፣ ዓለም ላይ እያባተነ የነበረው የሶሪያን ህዝብ ዛሬ ከስልጣን ወርዶ በህይወት ራሱ አልፏል። ስለዚህ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። 50 ዓመት ሙሉ ህዝቡን እያሰቃዩ የነበሩ አሁን አበቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰበር ዜና! ዛሬ ደግሞ የደስታ ዜና ብቻ ነው እኔ ጋ እየተሟላ። እናንተም ይሄ ደስታ እንደልትካፈሉ ተስፋ አረጋለሁ። ማሻአላህ ተባረከላህ። ይሄ ያልሰማችሁ ስሙ፣ የሰማችሁ ደግሞ ደስታችሁን አሁንም ጨምራችሁ ጨማምራችሁ አላህ ይስጣችሁ እላለሁ። የሶሪያ ነገር ነው። ዛሬ ወደ ሶሪያ አልፈናል። ሶሪያ እንደምታውቁት ወደ 13 አመት የደሃ ሀገርም የሀብታም ሀገርም ሄዶ እየተሰቃዩ ይገኛሉ። በምን ምክንያት ነበረ? በምን ምክንያት እንደነበረ ሁላችንም እናውቃለን። ሶሪያ የሀብታም ሀገር ነበረች። ራሷን ችላ እንደውም ራሷ አልፎ የሰው ሀገር እየረዳች እናውቃለን። ግን በ13 አመት ውስጥ ያሰቃየች ደግሞ ዓለም የተሰቃየ ራሱ አላየንም። ሱብሃንአላህ። ህፃኑ እየገደሉ፣ ሴቶቹን እየገደሉ፣ እየደፈሩ፣ ከአገር እየሰደዱ፣ ከአገር እያባረሩት፣ የሰው አገር ሄዶ ማደሪያ አጥቶ የሰው በረንዳ ሲያድሩ አይቴናል በአይናችን። አላሁ አክበር፣ አላሁ አክበር። የአላህ ነገር ይቆያል እንጂ አንድ ቀን ፍትህ መምጣቱ እናውቃለን። አላህ ዛሬ የነሱ ፍትህ በአይናችን አሳይቶናል። 13 ዓመት እያሰቃየው የነበረው ሙጅሪም ዛሬ ራሴን ችዬ ሁሉም እዚህ ይሄ ሀገር የኔ ነው፣ በእኔ ስም ትጠራለች፣ በእኔ እኔ የሚያደርገው ነገር ታደርጋለች፣ ከእኔ እጅ አታመልጥም ያለው የአላህ ነገር መጥቶ ከአገሩ ተሰድዶ ከአገሩ ተባርሮ አሁን እንደውም ምን ላይ እንዳለ አይታወቅም። ራሱን አገሩን ጥሎ ራሱን ሳይፈልግ ወዶ በግድ ከአገር ማስወጣት አላህ ችሏል። የሰው ጉልበት አይደለም ይሄ፣ የሰው ጥንካሬ አይደለም። የሰው ጥንካሬ ቢሆን 13 ዓመት ሙሉ ሰው እንደፈለገ ጨፍጭፎ እንደፈለገ አርዶ የሱ ስርዓት ያልተከተሉ እንደፈለገ እስር ቤት ከቶ ስንት ዓመት እዛ አሰቃይቶ አይኖርም ነበር። ዛሬ የአላህ ፍትህ ሲመጣ በራሱ አውሮፕላን ይዞ የት እንደገባ፣ አንዱ ራሽያ ገብቷል ይላል፣ አንዱ የት እንደገባ አይታወቅም ይላል። አልሐምዱሊላህ፣ እነሱም ደግሞ በእንደዚህ ደስታችሁ ወደ ውጭ ወጥቶ እየገለጹ ይገኛሉ። አልሐምዱሊላህ፣ አልሐምዱሊላህ፣ አላሁ አክበር፣ አላሁ አክበር። የአላህ ፍትህ መቼም ይቆያል እንጂ ይመጣል። ይሄም ደግሞ ኢንሻአላህ ለወደፊት ደግሞ የፍልስጤን ፍትህ አላህ ያሳየናል። ይሄ ብቻም አይደለም። ማሻአላህ ተባረከላህ። ታዋቂው የእንትን የኳስ ንጉስ የሚባል ዓለም ላይ ሮናልዶም ደግሞ ለወደፊት ሁሉም ነገር ጨርሶ ወደ እስልምና እንደሊመጣ ተናግሯል በግልጹ። አላሁ አክበር፣ አላሁ አክበር። በጣም የሚያስደስት ብቻ ነው ዜና ዛሬ። ከዚህ የበለጠ ዜና ማግኘት ከፈለጋችሁ ደግሞ ቤቴ መታችሁ subscribe አርጉ፣ like አርጉ፣ የቻላችሁም ደግሞ share አርጉ። አስተያየታችሁ comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንመለስ ድረስ ሰላማችሁ ብዝት ትርፍርፍ ይበል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሮናልዶን ደጋፊዎች ዛሬ ኑና አላሁ አክበር በሉ በ comment። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደገባችሁ copy link share አድርጉ። እቺ ቪዲዮ ለዓለም በትኑልኝ። ይሄ ሰውዬ የምታዩት ስንት ዓመት የሶሪያ ሰዎች እየጨረሰ፣ እየገደለ፣ ከአገሩ እያባረረ፣ ከአገሩ እየሰደደ ታውቃላችሁ አይደለም? ዛሬ ግን ቀኑ ሲደርስ ራሱ ሲባረር በአይናችን አይተናል። አላሁ አክበር፣ አላሁ አክበር። የእናንተ ደስታ የኔ ደስታ ነው።
በደንብ ደስታ ተሰምቶኛል። የሶሪያ ሕፃኖች፣ የሶሪያ ሴቶች እንደዚህ በየቦታ በየአገሩ በየሰው አገር እየተባረሩ እየተሰቃዩ ከዛሬ ጀምሮ ይቆማል ኢንሻአላህ። እናንተም በደስታችሁ በሱጁድ ስታሳዩን አይቴናል። አላሁ አክበር ይቀጥላል። አላሁ አክበር።
አላሁ አክበር ወሊላሂ አልሐምድ። ልክ እንደ ዛሬው አይነት እጅግ በጣም አስደሳች የሆነ ዜና፣ የድል ብስራት ስንበሰርና ስንሰማ የምንለው ዚክር ምንድን ነው? በምን መልኩ ነው አላህን የምናወድሰው፣ አላህን የምናመሰግነው? አላሁ አክበር በማለት፣ አልሐምዱሊላህ በማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኸይበርን ሲቆጣጠሩና ድል ሲያደርጉ አላሁ አክበር ነበር ያሉት። ሰሓቦች ረዲየላሁ አንሁ በተሰባሰቡበት ወቅት ላይ ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው ኡማ፣ የእሳቸው ተከታዮች ከጀነት ሰዎች ውስጥ ግማሽ ያክሉን ድረስ የሚሸፍኑ እንደሆኑ ሲበሰሩና ሲነገሩ፣ ይህን ለባልደረቦቻቸው ሲያበስሯቸው በነቢዩ ዓለይሂ ሰላቱ ወሰላም ዙሪያ የነበሩት ሰሓባዎች አላሁ አክበር እያሉ ነበር አላህን ሲያመሰግኑና ሲያወድሱ የነበረው። ዑስማን ረዲየላሁ አንሁ ሰማዕት እንደሆነ ሲመሰከርለት በነቢዩ አላሁ አክበር ብሎ ነበር ደስታውን የገለጸው። ዓሊይ ረዲየላሁ አንሁ በነሕረዋን ዘመቻ ላይ ቀንደኛ የሚባል ጠላት መገደሉን ሲሰማ አላሁ አክበር ነበር ያለው። አብደላህ ብን መስዑድ ረዲየላሁ አንሁ የሆነ ፈተዋ ላይ አስተያየት ከሰጠ በኋላ ኋላ ላይ ነቢዩም ዓለይሂ ሰላቱ ወሰላም እሱ የሰጠውን አይነት ፈተዋ የሚደግፍ ሐዲስ እንደተናገሩ ሲነገረው ደስታውን አላሁ አክበር በማለት ነበር የገለጸው። ስለዚህ የደስታ ወቅት ላይ፣ የደስታ ሰዓት ላይ አላሁ አክበር እያሉ አላህን ከፍ ማድረግ፣ እሱን ማመስገንና ማወደስ ከነቢዩ ዓለይሂ ሰላቱ ወሰላምና ከባልደረቦቻቸው የተማርነው ሱናና ተወዳጅ የሆነ አምልኮት ነው። አልሐምዱሊላህ የሚለውንም መጨመር ይቻላል። አብደላህ ብን መስዑድ ረዲየላሁ አንሁ በአንድ አጋጣሚ ደስታውን አላሁ አክበር ካለ በኋላ አልሐምዱሊላህ አለዚ ጀዐለ ፊል አምሪ ሰዓተን ብሏል። ስለዚህ አልሐምዱሊላህ ማለትን
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው።